ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። የሰሜን ኢትዮጵያ ግጭትን በሰላም ለመፍታት የሚሰራ በታዋቂ አፍሪካውያን የተዋቀረ ከፍተኛ ደረጃ የሰላም መማክርት መቋቋሙን የአፍሪካ ሕብረት አስታውቋል። የአፍሪካ ሕብረት የሰላምና የጸጥታው ምክር ቤት አርብ ጥቅምት 11 ቀን 2015 ዓ.ም የሰሜን ኢትዮጵያ የሰላም ሂደትንና የግጭቱን ወቅታዊ ሁኔታ አስመልክቶ ውይይት በማካሄድ መግለጫ ያወጣ ሲሆን፣ በመግለጫውም የሰላም ሂደቱ ሰኞ ጥቅምት 14 ቀን 2015 ዓ.ም በደቡብ አፍሪካ እንደሚጀመር ጠቁሞ ነበር። በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ የልዑካን ቡድን ወደ ደቡብ አፍሪካ ማምራቱን የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት አስታውቆ፣ የመንግስት ኮሙኒኬሽን አገልግሎት የወቅታዊ ሁኔታን አስመልክቶ ባወጣው መረጃ የልዑካን ቡድኑ ዛሬ ጠዋት ወደ ደቡብ አፍሪካ ማምራቱን ገልጿል። በታዋቂ አፍሪካውያን የተቋቋመው ከፍተኛ የሰላም መማክርትና የሰላም ሂደቱን የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ከቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በአሁኑ ወቅት የአፍሪካ ህብረት የጠቢባን መማክርት አባል ከሆኑት ከቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፋምዚሌ ምላምቦ ናኩግጋ ጋር በመሆን እንደሚመሩና እንደሚያስተባብሩ አስታውቋል። በታዋቂ አፍሪካውያን የተዋቀረው ከፍተኛ የሰላም መማክርት አባላት ማንነት በይፋ ከመግለጽ የተቆጠበው መግለጫው፣ የሰላም መማክርት አባላቱም ሆነ የሰላም ሂደቱን እንዲመሩና እንዲያስተባብሩ የተወከሉት ግለሰቦች የተሰየሙት በወቅቱ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት መሆኑንና ሹመቱንም የአፍሪካ ህብረት የሰላምና የጸጥታው ምክር ቤት በደስታ የተቀበለው መሆኑን አስታውቋል። ምክር ቤቱ በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ የሆኑት ኦሉሴጉን ኦባሳንጆ በኢትዮጵያ ሰላምን ለማስፈን እያደረጉ ያለውን ጥረት በማመስገን ሁሉም አካላት አዲስ ከተቋቋመው የአፍሪካ ህብረት የከፍተኛ ደረጃ የሰላም መማክርት ጋር የሚያደርጉትን ትብብር አጠናክረው እንዲቀጥሉ አሳስቧል። መግለጫው አክሎም የደቡብ አፍሪካ መንግስት በአፍሪካ ህብረት የሚመራውን የሰላም ድርድር ለማስተናገድ በመስማማቱ አድናቆቱን በመግለጽ የአፍሪካ ህብረት ኮሚሽን የሰላም ሂደቱን ለመደገፍ አስፈላጊውን የበጀት ድጋፍና ግብዓትም እንዲያዘጋጅ ጠይቋል። ምክር ቤቱ የአፍሪካ ህብረት አጋሮች ለዚህ የሰላም ጥረት የሚሰጡትን ድጋፍ በማድነቅ በኢትዮጵያና በአፍሪካ ቀንድ አካባቢ ሰላም እንዲሰፍን ከአፍሪካ ህብረት ጋር የሚያደርጉትን ትብብር አጠናክረው እንዲቀጥሉ አሳስቧል። ከዚህ ጋር በተያያዘም ምክር ቤቱ የአፍሪካ ህብረት አባል ሀገሮችና ዓለም አቀፍ ማህበረሰብ ለተጎጂው ህዝብ በተለይም ለሴቶችና ህጻናት ሰብአዊ እርዳታ እንዲያደርጉ ጠይቋል። ምክር ቤቱ በሰሜን ኢትዮጵያ ጦርነቱ ዳግም መቀስቀሱና የሰው ህይወት መጥፋቱ እንዳሳሰበው ገልጾ አፋጣኝ፣ ሁሉን አቀፍና ያለምንም ቅድመ ሁኔታ ተኩስ አቁም እንዲደረግና በትግራይ የተቋረጡ የሰብአዊ አገልግሎቶች ዳግም እንዲጀመሩ ጠይቋል። በተጨማሪም ሁሉም የታጠቁ የግጭቱ ተዋናዮች ዓለም አቀፍ ህግጋትንና ዓለም አቀፍ የሰብአዊ መብቶችን እንዲያከብሩ እንዲሁም ለሲቪሎች በተለይም የሴቶችና ህጻናት ጥበቃን እንዲያረጋግጡ በማሳሰብ ግጭቱን በፖለቲካዊ መፍትሄ እንዲቆም ማድረግ አስፈላጊ መሆኑን አጽንኦት ሰጥቶ መክሯል። ምክር ቤቱ የኢትዮጵያን ሉዓላዊነት፣ የፖለቲካ ነጻነትና የግዛት አንድነት ለመጠበቅ ጠንካራ ቁርጠኝነት እንዳለውና ለሁሉም ኢትዮጵያ ህዝቦች አጋርነቱን ማረጋገጥ እንደሚፈልግ አስታውቋል።
የአውሮፓ ህብረት፣ አሜሪካና ሌሎች ሀገሮች በዚህ የሰላም ሂደት ለመሳተፍና ቁልፍ ሚና ለመያዝ ሲጥሩ የነበሩ ቢሆንም ህብረቱ ግን ለሰላም ሂደቱ ድጋፍ የማድረግ ሚና ብቻ እንዲኖራቸው አድርጓል። በተጨማሪም የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠር መቀጠሉን የገለጸው የመንግስት ኮሙኒኬሽን አገልግሎት ይህንን ሲያደርግም የኢትዮጵያ መከላከያ ሰራዊት በከተሞች ውጊያ ሳያደርግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልት መጠቀሙን ገልጿል። የኢትዮጵያ መንግስት ከሰብአዊ የእርዳታ ተቋማት ጋር በመቀናጀት በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራ ይገኛል። የአገልግሎት ሰጪ ተቋማት በእነዚህ አካባቢዎች አገልግሎት ለመጀመር የሚያስችል ዝግጅት እንዲያፋጥኑ እያደረገ ነው ሲል በመግለጫው አስታውቋል። በዚህም ከየአካባቢው ማህበረሰብ ጋር በመነጋገር ህዝባዊ አስተዳደር የሚቋቋምበትና ማህበራዊ አገልግሎቶች የሚጀመሩበትን መንገድ እያመቻቸ እንደሚገኝ ገልጿል። ይህ በእንዲህ እንዳለ በአፍሪካ ህብረት በኩል በደቡብ አፍሪካ በሚደረገው የሰላም ንግግር የሚሳተፍ ይሆናል ያለው የመንግስት ኮሙኒኬሽን አገልግሎት አጋጣሚውንም የሰላም ንግግሩን ግጭቱን በሰላም ለመፍታት የሚቻልበት እድል አድርጎ እንደሚመለከተው አስታውቋል። በመከላከያ ኃይሉ መስዋዕትነት እየተስተካከለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚን የሚፈጥር አድርጎ እንደሚወስደውም በመግለጫው አመላክቷል። የአፍሪካ ህብረት የሚመራው የኢትዮጵያ መንግስትና ህወሓት የሰላም ንግግር ዛሬ በደቡብ አፍሪካ ይጀመራል ተብሎም ይጠበቃል። ለዚሁ የሰላም ንግግር የህወሓት ልዑክ ስፍራው መድረሱ ተነግሯል። ከዚህ በፊት ህወሓት የሰላም ድርድር የሚያደርጉት አቶ ጌታቸው ረዳና ጀነራል ጻድቃን ገብረተንሳይ እንደሆኑ መግለጹ እንዲሁም ከወራት በፊት የፌዴራል መንግስት የሰላም ተደራዳሪ ቡድን አባላቱ አቶ ደመቀ መኮንን፣ ዶክተር ጌዲዮን ጢሞቴዎስ፣ አቶ ተመስገን ጥሩነህ፣ አምባሳደር ሐሰን አብዱልቃድር፣ አምባሳደር ሬድዋን ሁሴን፣ ሌተናል ጀነራል ብርሃኑ በቀለና ዶክተር ጌታቸው ጀንበር መሆናቸውን መግለጹ ይታወሳል። የተከበራችሁ የኢትዮ ነጋሪ ቤተሰቦች ለዕለቱ የያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።